ነው። በደህንነት ተቋማት እየተሰሩ ያሉ የሪፎርም ስራዎች የኢትዮጵያን ሉዓላዊነት ለማስከበር አቅም የሚፈጥሩ መሆናቸውን የኢፌዴሪ መከላከያ ሰራዊት ጀኔራል መኮንኖች ገለጹ። በኢትዮጵያ ሕልውና ላይ የተጋረጡ ፈተናዎችን ለመቀልበስ ከፊት ተሰልፈው በመምራት ሰራዊቱን ለድል ያበቁ ከፍተኛ ጀኔራል መኮንኖች ሰሞኑን በሌላኛው የልማት ግንባር የተከናወኑ ተግባራትን ተዘዋውረው ጎብኝተዋል። የሀገር መከላከያ ሰራዊት ጠቅላይ መምሪያ፣ የፌዴራል ፖሊስ ዋና መስሪያ ቤት፣ የአየር ኃይልና የኢንፎርሜሽን መረብ ደህንነት አስተዳደር፣ የመረጃ መረብ ደህንነት አገልግሎት፣ የኢትዮጵያ ንግድ ባንክ ዋና መስሪያ ቤትና ሌሎች ተቋማት በከፍተኛ የጦር መኮንኖቹ ተጎብኝተዋል። ጉብኝቱ የፈጠረባቸው ስሜትም እጅግ የተለየ እንደነበርም ተናግሯል።
አብዛኛውን በተፈጠረው በጸጥታ ሁኔታ ግንባር ነው የቆየ ነው። ኋላ ያለው ደጀን ያለው ሁኔታ ምን እንደሚመስል መንግስት ይህንን አስቦ ጉብኝት ማድረጋችን እኔ ትልቅ በውስጥ ትልቅ ነገር ፈጥሮብኛል።
ባየኋቸው ተቋሞች ላይ ለስራ የሚመቹ ህንፃዎች፣ ቢሮዎች፣ green area ዎች እና የአካባቢውን የሚቀይሩ የልማት ተግባሮች አሉ በየጓሯቸው።
ጉብኝቱ የተካሄደባቸው የደህንነት ተቋማት በውስጣቸው የያዟቸው ቴክኖሎጂዎችና በተለይም ከዚህ ቀደም በተበታተነ ሁኔታ ሲሰሩባቸው የነበሩ መንገዶችን ቀይረው በጋራ መሰለፋቸው አዲሱ መልካቸው ሆኗል። እንደ ጀኔራል መኮንኖቹ ገለጻ
ብሔራዊ ደህንነት የዚችን ሀገር ጥቅም፣ ብሔራዊ ጥቅም ለማስጠበቅ የሚያስችል ቁመና ላይ ያለ መሆኑን ተገንዝቤያለሁ።
በዚህ ደረጃ አንድነት ፈጥሮ ተቋሞቹ ራሳቸው እርስ በርሳቸው ተናቦ መስራት መቻላቸው መፍጠር አለብን ብለን ለምናስባት አዲሲቷ ኢትዮጵያ ታላቅ አቅምና ጉልበት።
በፖለቲካ አለመረጋጋት የተፈተነችው፣ በተፈጥሮ አደጋዎች፣ ሰው ሰራሽ ችግሮች የተጎዳችው ኢትዮጵያ ችግሮቿን እንደ እድል ለመጠቀም እንዲህ ያለ ምቹ ሁኔታ አልገጠማትም። በብዙ የተፈተነውን የኢትዮጵያን ኢኮኖሚ አጽንቶ ለማስኬድ በተለይ በግብርናው ዘርፍ የተሰሩ ስራዎች ማሳያዎች ናቸው።
የውጭ ከረንሲ በሀገራችን አሁን ያለው ጫና ሊቀንስ የሚችል፣ በጣም ተስፋ የሚሰጡ የሚታዩ የሀገራችን ከፍታ በአጭር ጊዜ መድረስ የሚያስችል ነገር በግብርናው መስክ መኖሩን ለማየት የቻልንበት፣ በተጨባጭ በጉብኝታችን ያየንበት ሁኔታ ነው የነበረው።
ጀነራል መኮንኖቹ በተለያዩ መስኮች የተሰሩ ስራዎችና የተገኙ ውጤቶች ተስፋን ያዘሉ፣ ኢትዮጵያ ምን ያህል ፈተናዎቿን ወደ እድል መቀየር የምትችል መሆኗን ያሳየ አጋጣሚ ነው ብለዋል። የምዕራብ እዝ በሁለንተናዊ የዝግጁነት ቁመና ላይ እንደሚገኝ የእዙ ኮር አዛዥ ሜጀር ጀነራል ግርማ ክበበው ገለጹ። ሰራዊታችን በሽብር ቡድኑ የተፈጸመበትን የክህደት ተግባር በመቀልበስ በሁለቱ ዘመቻዎች ያገኛቸው ድሎችና ተሞክሮዎች ለቀጣይ የግዳጅ አፈጻጸም በግብአትነት እየተጠቀመባቸውና እያሰፋቸው እንደሚገኝ ሜጀር ጀነራል ግርማ ክበበው ተናግረዋል። የሽብር ቡድኑ በሀገር ላይ የደቀነውን አደጋ በመቀልበስና አገርን በማዳን ረገድ የምዕራብ እዝ ከፍተኛ ድርሻ እንደነበረው ያስታወሱት ጀነራል መኮንኑ፣ በሁለቱ ዘመቻዎች የተገኙ ድሎች ለቀጣይ የግዳጅ አፈጻጸም ተጨማሪ የሞራል ምንጭ በመሆናቸው ይህንን የማስፋት ስራ እየተከናወነ ይገኛል ብለዋል። የሽብር ቡድኑ በሁለቱ ዘመቻዎች ከፍተኛ ቁሳዊና ሰብአዊ ኪሳራ እንደደረሰበት የገለጹት ሜጀር ጀነራል ግርማ ክበበው፣ በቀጣይም የትንኮሳ ተግባሬን እቀጥላለሁ ካለ እዙ መንግስት በሚሰጠው አቅጣጫ መሰረት ግዳጅ ለመፈጸም ዝግጁ እንደሆነ አረጋግጠዋል። በአሁኑ ሰዓት እዙ ራሱን በሰው ኃይል፣ በቁሳቁስና በስነ ልቦና እያበቃ እንደሚገኝም ሜጀር ጀነራል ግርማ ክበበው ገልጸዋል። ዘገባው የወንድሜነህ አምባዬ ነው። የምዕራብ እዝ የሚሰጠውን ሁለንተናዊ ተልዕኮ በብቃት መመከት በሚያስችል ቁመና ላይ እንደሚገኝ ሜጀር ጀነራል አዳምነህ መንግስቴ ገለጹ። የምዕራብ እዝ ኮር አዛዥ የሆኑት ሜጀር ጀነራል አዳምነህ መንግስቴ ከመከላከያ ሚዲያ ጋር በነበራቸው ቆይታ የምዕራብ እዝ ከሕግ ማስከበርና የህልውና ዘመቻው ጀምሮ እስከ ህብረ ብሔራዊ አንድነት ዘመቻው ድረስ የሽብር ቡድኑ ላይ ሁለንተናዊ ኪሳራ ማድረሱን አስታውሰው ይህም የእዙን የማድረግ አቅም ያሳየ ተግባር እንደሆነ ተናግረዋል። ጀነራል መኮንኑ አሸባሪው ቡድን በሁለቱ ዘመቻዎች የደረሰበትን ኪሳራ ጠንቅቆ እንደሚያውቅ ጠቁመው የትግራይ ህዝብም ልጆቹ የት እንዳሉ የሽብር ቡድኑ ሊጠይቅ ይገባል ብለዋል።
ተስፋ ቆርጦ በርካታ ኃይል ተበታትኖባቸው ነበረ። እሱን ለማሰባሰብ የማታለያ ቅስቀሳው እየቀጠለበት ነው ያለ።
የምዕራብ እዝ በአሁኑ ሰዓትም በሁለንተናዊ የዝግጁነት ቁመና ላይ እንደሚገኝ የገለጹት ሜጀር ጀነራል አዳምነህ መንግስቴ በቀጣይ መንግስት የሚሰጠውን ማንኛውም ግዳጅ በብቃት ለመፈጸም በቁርጠኝነት እንደሚሰራ ተናግረዋል። አሸባሪው የትህነግ ቡድን በሰሜን እዝ ላይ የፈጸመውን የክህደት ተግባር በመቀልበስና የቡድኑን ነባር መዋቅር በማፈራረስ ረገድ የምዕራብ እዝ የበኩሉን ሚና መጫወቱ የሚታወስ ነው። ዘገባው የወንድሜነህ አምባዬ ነው። የኢትዮጵያ ንግድ ባንክ ሰራተኞች ማህበር አባላት በኢፌድሪ አየር ኃይል ጉብኝት አደረጉ። ለማህበሩ አባላት የአየር ኃይል አዛዥ ጽሕፈት ቤት ኃላፊ ኮሎኔል በሻህ ደገፋና ሌሎች የሰራዊቱ አመራሮች አቀባበል አድርገውላቸዋል። በጉብኝቱ ወቅት የአየር ኃይል አዛዥ ጽሕፈት ቤት ኃላፊ ኮሎኔል በሻህ ደገፋ በሰጡት ማብራሪያ የኢፌድሪ አየር ኃይል በተለይ ከለውጡ ወዲህ በጋለ የሀገር ፍቅር ስሜት የሕዝብ አለኝታነቱን በተግባር ለማረጋገጥ ቆርጦ መነሳቱንና በአሁኑ ወቅት በሁሉም ረገድ ኢትዮጵያን የሚወክል ተቋም ሆኖ መገንባቱን ተናግሯል። የኢፌድሪ አየር ኃይል የሰው ሀብት አመራር መምሪያ ኃላፊ ኮሎኔል ዋቅጋሪ ገላና በበኩላቸው የኢፌድሪ አየር ኃይል በተቋሙ ዋና ማዕከል ሀረር ሜዳ ዙሪያ ብቻ ሳይሆን በሌሎችም ቤዞች ጭምር ትኩረት ሰጥቶ እየሰራ መሆኑንና በላቀ የዝግጁነት ደረጃ ላይ እንደሚገኝ ገልጸዋል። የኢትዮጵያ ንግድ ባንክ ሰራተኞች ማህበር ፕሬዝዳንት አቶ ኦላና ሰቀታ በጉብኝቱ ማጠቃለያ የኢትዮጵያ ንግድ ባንክ በኢኮኖሚና በፋይናንሱ ዘርፍ መሪ ድርጅትና ዋነኛው ተልእኮም ሀገር መገንባት መሆኑን ጠቁመው የሀገሪቱን ሰላም በማረጋገጥ ወሳኝ ሚና እየተጫወተ ያለውን የኢትዮጵያ አየር ኃይልን የለውጥ ጉዞ በቅርበት መመልከት በአባላቱ ዘንድ ተነሳሽነትና የስራ መነቃቃትን እንደሚፈጥር ተናግሯል። የባንኩ ሰራተኞች ማህበር አባላት በሰጡት አስተያየት የኢፌድሪ አየር ኃይል ከዘመኑ ጋር የዘመነ ታላቅ ተቋም መሆኑን አረጋግጠናል ብለዋል። ዘገባው የፍቅሬ በቀለ ነው። የደቡብ እዝ ማሰልጠኛ ማዕከል በእዙ ስር ካሉ የተለያዩ ክፍሎች የተውጣጡ የውጊያ ምህንድስና ሙያተኞችን አሰልጥኖ አስመረቀ። ሰልጣኞች በሙያው የረዥም ጊዜ ልምድ ባላቸው ሙያተኞች ውስብስብ ግዳጆችን በብቃት መፈጸም የሚያስችላቸውን ስልጠና መውሰዳቸው ተገልጿል። በምረቃ ስነ ስርዓቱ ላይ የመመሪያ ንግግር ያደረጉት የማሰልጠኛ ማዕከሉ ዋና አዛዥ ተወካይ ኮሎኔል ሁሴን አስረስ ተመራቂዎች የሚጠበቅባቸውን ሀገራዊ ተልዕኮ በላቀ ብቃት ሊወጡ እንደሚገባ ገልጸዋል። ስልጠናውን ከሰጡት አሰልጣኞች መካከል ሻምበል አየለ ለማ ስልጠናው በአብዛኛው ተግባር ላይ ያተኮረና ሰልጣኞች በዘርፉ በቂ ክህሎት እንዲኖራቸው የሚያስችል ነው ብለዋል። ከተመራቂዎች መካከል አንዳንዶቹ በሰጡት አስተያየት በተቋሙ የሚሰጣቸውን ማንኛውንም ግዳጅ መፈጸም የሚያስችል የዝግጁነት ደረጃ ላይ እንደሚገኙ ገልጸዋል ሲል የዘገበው ቢኒያም አንዳርጋቸው ነው። በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ከ200 ሚሊዮን ብር በላይ በሚገመት ወጪ የስብሰባ አዳራሾችና የፍሳሽ ማስተላለፊያ ቦዮች እየተገነቡ ነው። በመከላከያ ኮንስትራክሽን ኢንተርፕራይዝ የድሬዳዋ አፓርትመንት ፕሮጀክት ስራ አስኪያጅ ኮሎኔል ብርሃኑ ዘርፉ የግንባታ እቃዎች አቅርቦት እጥረት ግንባታው በታሰበው ፍጥነት ልክ እንዳይሄድ እንቅፋት ቢሆኑም በተቻለ መጠን ስራው እንዳይጓተት ከትምህርት ቤቱ ጋር በትብብር እየተሰራ መሆኑን ተናግሯል። የፕሮጀክቱ ተቆጣጣሪ መሐንዲስ ኢንጂነር ዘመድኩን አስናቀ በበኩላቸው የግንባታ ስራው በጥራት እንዲካሄድ ከዲዛይን ንድፍ ጀምሮ የፍተሻና የቁጥጥር ተግባር በተገቢው መንገድ እየተከናወነ እንደሚገኝ ገልጸዋል። ግንባታው ከ900 በላይ ሰዎችን መያዝ የሚችሉ መዝናኛና ካፍቴሪያዎች የተሟሉላቸው ሁለት የስብሰባ አዳራሾችንና የውሃ ማስተላለፊያ ቦዮችን ያካተተ እንደሆነ የጠቆሙት የፕሮጀክቱ ተቆጣጣሪ መሐንዲስ ግንባታው ሲጠናቀቅ የትምህርት ቤቱን የስብሰባ አዳራሾች ችግር እንደሚቀርፍ አብራርተዋል። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት የሰላም አስከባሪ ኃይል አባላትን ተቀብሎ በማሰልጠን ላይም ይገኛል። ዘገባው የሪፖርተራችን ተስፋዬ ያረጋል ነው። የ69ኛ ክፍለ ጦር ያሰለጠናቸውን የመጀመሪያ ደረጃ የሕክምና ሙያተኞችን አስመረቀ። የኮሩ ምክትል አዛዥ ኮሎኔል እያዩ መጠነ ተመራቂዎች የሕክምና ሙያው ስነ ምግባርን በመላበስ የሚሰጣቸውን ሀገራዊ ግዳጅ በብቃት መወጣት እንደሚጠበቅባቸው አስገንዝበዋል። ከተመራቂዎቹ መካከል አንዳንዶቹ በሰጡት አስተያየትም ከስልጠናው ባገኙት የሕክምና እውቀት ሰራዊቱን ለማገልገል መዘጋጀታቸውን አረጋግጠዋል። ዘገባው የአንዋር ሁሴን ነው። ተመልካቾቻችን፣ ዜና መከላከያን አበቃን። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ ይሆንላችሁ።